መጽሐፍ ቅዱስ ምን ይላል? ሙታን አያመሰግኑህም ይላል። ሙታን ምን አይሉትም? አያመሰግኑህም። ሕያዋን ግን ይላል ቃሉ፣ እኔ ዛሬ እንደማደርግ እንዲሁ ያመሰግኑሃል። እኔ ዛሬ እንደማደርግ። ሰውየው እየዘመረለት ነው። ለምን? ከሞት አውጥቶት ነው። እድሜ ጨምሮለት ነው። ትንቢተ ኢሳይያስ ላይ ትሞታለህ የተባለው ሰውዬ እድሜው ተቀጥሎ እድሜው ሲጨምርለት ብድግ ብሎ ምን ማለት ጀመረ? ማመስገን ጀመረ። ስለዚህ አየና ሕያዋን ያመሰግኑሃል አለ። ቆይ ምሳሌ ልስጣችሁ። የዛሬ ሳምንት እሁድ ጠዋት አዋሳ አንድ ልጅ ምስክርነት ሰጠ። ለአንድ ወር ከ4 ቀን paralyze የነበረ ልጅ ማለት paralyze ሆኖ ከአንገቱ በታች እጁ ነው የሚንቀሳቀሰው። ሌላው እንትኑ ሰውነቱ አይንቀሳቀስም። ጀርባው አይንቀሳቀስ፣ እግሩ አይንቀሳቀስ። Church ይዘውት መጡ። ጸለይንለት። በእምነት አንሱት ብዬ አነሱት። ሲያነሱት ሰውነቱ እየተንቀጠቀጠ ከህመሙ የተነሳ እምባው ዱብ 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 አለ ማለት ነው። አሳዘነኝና ቁጭ ቁጭ አርጎ ቁጭ አርጎት አልኩኝ። አሁን እኛ በእምነት ይቆማል ብለን ያስነሳ ነው። ከዛ ወደ ቤት ወሰዱት። በንጋታው እቤት ሄድኩኝ። እቤት ሄጄ አየሁትና ስቄ እንዲህ አልኩት፣ አይዞ ዛሬ አላሰቃይህም። ትናንትና አሰቃይቼ ነበረ፣ ዛሬ አላሰቃይህም፣ አይዞ አልኩትና ስለ ቃል ነገርኩት። ቃል በውስጥ አስብ፣ ቃሉ በ body ክ ውስጥ operate ሲያደርግ የእግዚአብሔር ቃል አካልክ ነው እንጂ የተያዘው ሀሳብህ አልተያዘም። በውስጥህ ቃሉን ማሰብ ትችላለህ። ደግሞ ሀሳብክ ውስጥ ነው። እግርን አንቀሳቀስ ሲባል አያንቀሳቀስም፣ ሰውነቱ አይንቀሳቀስም። ሲመሰክር ሰምታችሁት እንደሆነ ምን አለ? ማሰብ ጀመርኩ አለ። የእግዚአብሔርን ቃል ማሰብ ጀመርኩ። እኔ ከሱ ወጥቼ እንደሄድኩኝ አብሮ ለነበረው ልጅ ምን አልኩት? ይነሳል። ልጅ ስለሆነ ገና የሚሮጠው ብዙ ሩጫ አለ። ሀሳቡ ውስጥ ነው ሰውነቱን የያዘው እንጂ አካሉ ላይ አይደለም። ሕክምና ሲሄድ ይመረምሩታል፣ ምንም የለም። ይመረምሩታል፣ ነርቭ ታጥፏል፣ ነርቭ ተጨፍልቋል፣ ነርቭ ተልጧል። አይደል ያሉት? ስንት ነገር ነው ያሉት። እንደሱ ነበር የሚሉት። So ወደ ምን መጣ ማለት ነው ልጁ እያለ ህልም አየ። ህልም አየ። በህልሙ አጎቱ መጣና የእርግማን የሟርት ቃል ነው የያዘክ፣ ተነሳና ስበር አለው። ከዛ በህልም ውስጥ የሟርት ቃሉን ሰብሮ ተነስቶ ቆመ። በህልሙ ማለት ነው። ተነስቶ ቆመ። ሲራመድ አየ በህልሙ። ወዲያው ሲነቃ ከእንቅልፉ እናቱን ቀሰቀሰ ከጎኑ፣ አንሽኝ አለ። እንዴ ለምንድን ነው ማነሳ? አንሽኝ። ከዛ አነሳቸው። እየታመመ እያመመው እንዲህ ሲነሳ ይንቋቋል አለች። በቃ ቃቃቃቃቃ ይላሉ ጉልበቱ፣ እግሩ፣ ሰውነቱ ማለት። ከዛ ወንድሙ መጣ። ከዛ ውሰዱና ሶፋ ላይ አስቀምጡኝ አለ። ወስደው ሶፋ ላይ ቁጭ ሲያደርጉት እስኪ እግርህን አንሳ ሲባል ብድግ እንደዚህ ሲል ብድግ። ከዛ ተውኝ ተውኝ አለና እንደምንም ብሎ ብድግ ብሎ አንድ ሁለት እያለ ተራመደ። በመንፈስ ዓለም የነበረውን ሟርት ምን አለው? ሰበረው። ቃል ነው፣ ቃል ነው። ቀጥሎ በአካል ሰውነቱ አንድ ወር ከ4 ቀን እንዲደርቆ አይታጠፍ አይዘረጋ፣ አጥንቱ እየተንቋቋ ተነሳ። አካሉ እኮ አካል ነው። ስለዚህ ይንቋቋል። ለምን? ሰርቶ አያውቅማ። ይገባችኋል ምለው? ከዛ እያለ body ው እየተንቀሳቀሰ አሁን ይህንን ልጅ ፈውስ የለም ትሉታላችሁ። ቃል አይፈውስም። ዝም ብለህ ቃል ስለተነገረ አይፈውስም። ወይንም ደግሞ ያንተ ህመም ከመንፈስ ዓለም አይደለም፣ ህመምክ የእንትን የነርቭ መላጥ ነው ትሉታላችሁ። አሁን አትሉትም፣ በፊት ትሉታላችሁ። ለምን? አሞት ተኝቷል። ስለዚህ የነርቭ መላጥ ነው፣ የነርቭ መጨፍለቅ ነው ስትሉት ያምናል። አሁን ግን ይሄ ልጅ አየ፣ practically ተነስቶ ተራመደ። ልክ እንዳየው በአካል ተነስቶ ተራመደ። አሁን የሚቀጥለውን ታምራት እናንተ ደግሞ ተመልከቱ። ስለዚህ ልጅ ልክ እንደዚህ ነው ያወራሁት፣ መድረክ ላይ ቆሜ ማለት ነው። እንደዚህ አሁን እንዳወራኋችሁ ይሄ ልጅ እንዲሆኖ እንዲሆኖ ነገ ይመሰክርላችኋል፣ ነገ ይመሰክርላችኋል ብዬ ስለ እሱ አወራሁ። ዓርብ ዕለት ስለ እሱ ነገ ይመሰክርላችኋል እንዲሆኖ እንዲሆኖ ስል አንዷ እጇ እንዲህ ብላ እግሯን እየጎተተች ለእኔ ጸልይልኝ፣ እኔም paralyze ነኝ አለች። ታስታውሳላችሁ? Paralyze ናት እሷም እንዲህ ሆኜ ብላ መሰከረች ማለት ነው። ነገ እየሮጥሽ ትመጫለሽ፣ ሂጂ ሂጂ። ተናደደች። ነገ እየሮጥሽ ትመጫለሽ፣ አታምኝም፣ እሱን ያስነሳ አንቺን ያስነሳሻል ብዬ ተቆጣኋት ማለት እያለች ተመለሰች ወደ ቦታዋ ማለት ነው። እሁድ ዕለት እሱ ሊመሰክር ናውጣ ስል አንዲት ሴት እየዘለለች፣ joke እኮ አይደለም ማወራችሁ፣ እየዘለለች መጣች። እየዘለለች ማለት ነው። እየዘለለች ሮጥ ሮጥ እያለች መጣች። እዴ አንቺ ነሽ፣ አንቺ ያቺ ሴትዮ ነሽ አይደል እላታለሁ። አዎ አለች። ነይ በይ ውጭ አለ። ከዛ ሰውነቷ እንዴት ቁልፍልፍ ብሎ እንደነበር፣ ከዛ ሂጂ ከተባለች በኋላ ከጌታ ጋር እየተሟገጥኩ ስመጣ አገልጋዮች፣ እዚህ ጸሎት ላይ ያሉ አገልጋዮች በቃ እዛ ከምናድርበት አወጥተው ሳልፈወስም አልሄዳትም ምናምን እያልኩ አምጥተውኝ ደረጃውን ውጪ ሲሉኝ እንዲህ ብዬ ስወጣ ለቀቀኝ አለች። ከዛ እያለ በቃ normal ሰው ሆነች ማለት ነው። እቺ ሴትዮ ኢየሱስ አይፈውስም ብትሏት ትስቅባችኋለች። Why? እኔ ሕያው ነኝና እናንተ ደግሞ ምን? እነኚህ ልጆች አሁን ሕያዋን ናቸው። በሕያዋን ዓለም የሆነ ነገር እንዳለ ያውቃሉ። ለእናንተ አልተደረገም ማለት አይደለም፣ አታውቁም ማለት አይደለም። ሰው ግን አቤኔዘር ማለት አይችልም። ትናንት የተደረገለትን ዛሬ ላይ እርግጠኛ መሆን አይችልም። ትናንት ያደረገልኝ ዛሬም ይሰራል። ኢየሱስ በሰው ፊት ምን አይልም፣ አያዳላም። ይፈውስሃል፣ ይፈውስሻል፣ ይባርክሃል፣ ዋጋህን ይከፍልሃል፣ ያገለገልከውን ብድራት ይመልስልሃል። ሰው ነው ጸቡን ከሰው ጋር የሚያደርገው። ሰው ነው በእግዚአብሔር ስም ሰውን የሚያጠቃው። ሰው ነው በእግዚአብሔር ስም ሰው ላይ የሚሰለጥነው። ሰው ነው። አገልግሎት በእርሱ ሕያውነት ላይ የተመሰረተ ነው። ከእርሱ ሕያውነት ጀምሩ። ማገልገል ጀምራለሁ ስትሉ ከእርሱ ሕያውነት ወጋ ወጋ ሲያደርጓችሁ ብላችሁ ትጀምሩና ሰው ለሰው ታረጉታላችሁ። ከሰው ጋር ይሆናል ግንኙነታችሁ። ከሰው ተስፋ አድርጋችሁ ትመጡና አልጸልይልህም ሂድ ስትባል አኩርፈ ኩርፊያክ ምን ይፈጥራል? ሰውየውን በቃ ካሁን በኋላ አልመጣም እዚህ church ትላል። Usher ሲያስተናግድ እዛ ጋር ቁጭ በል ሲል ምን ያመናጨቀኛል እዚህ church ትላል። No፣ mic ስትቀባበል አልሰጥም ሲል እኛ አንዘምርም እንዴ? እሱ ብቻ ነው እንደሚዘምረው? የሰው እናረገዋለን። እስኪ ከሰው ወጥቼ በል፣ ከእርሱ ጋር ሕያው መሆን ይሻለኛል በል።
ምን ይሻለናል? እኔ ሕያው ነኝ። እስኪ ይሄ እኮ በጣም የሚገርም እኮ ክብር ነው። እኔ ሕያው ነኝና እናንተም ደግሞ ምን ትሆናላችሁ? ሕያዋን። አንድ ሰው ዘሌ እንዴት ነው ሕያው መሆነው? ጌታ ኢየሱስ አንተ ውስጥ ሲገባ ነው ሕያው የምትሆነው። ሌላ ምንም መንገድ የለውም። ቀጥሎ ያለው ቃል ስለሚያስተምርህ ዋናው ሐሳቤ ላይ አልመጣሁም። እዩት። እኔ በአባቴ እንዳለው እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ በዚያን ቀን ታውቃላችሁ። ምንድን ነው የሚሆነው አለ? እኔ አንተ ውስጥ እኖራለሁ፣ አንተ እኔ ውስጥ ትኖራለህ። ያኔ ነው ሕያውነት። እሱ ሕያው ነውና እኔም ሕያው ነኝ ምናምን አይባልም። ያኔ ነው ሕያውነት። እንሂድ፣ ግድ የለም ትምህርቴ ይሄ ስላልሆነ ልለፈው። እዩት። ትእዛዜን በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። ትእዛዜ በእርሱ ዘንድ ያለች የሚጠብቃትም የሚወደኝ እሱ ነው። የሚወደኝንም አባቴ ምን ይለዋል? ይወደዋል፣ እኔም እወደዋለሁ፣ ራሴንም እገልጥለታለሁ። የመጨረሻ የአገልግሎታችሁ ግብ ኢየሱስን መውደድ ካልሆነ ትርጉም የለው። የአገልግሎታችሁ የመጨረሻ ዋጋ ኢየሱስን መውደድ ካልሆነ ወገኖች ምንም ትርጉም የለው። ሰው አገልግሎት ብሎ በገዛ ብቃቱ በገዛ ችሎታው እየደከመ እየለፋ ገንዘቡን እየሰጠ እንዲህ እያለ ያደረገውን ሁሉ ያደረገው ኢየሱስን ስለ መውደዱ ካልሆነ ከስሯል። አሁን እዚህ ቆሜ ሰብኬ ጎበዝ ሰባኪ ስለመሆን ከሆነ ያደረግኩት ከስሬያለሁ። ወንጌልን መንገድ ላይ ቆሜ እያወጅኩ በድንጋይ ተፈንክቼ ሊሆን ይችላል፣ ተመትቼ የሆነ ነገር ተሰድቤ ሰው ሁሉ የሆነ ነገር ብሎኝ የመጨረሻው ውጤቴ ኢየሱስን ስለምወደው ያደረግኩት ካልሆነ ከስሬያለሁ። አንድ ሚስጥር ልንገራችሁ። ጌታ ኢየሱስ ወደ ምድር መጣ። ሰው ሆኖ መወለዱ አንድ ነገር ነው እኮ። ሰው ሆኖ ግርግም ውስጥ የባሪያን መልክ ይዞ በምስሉ እንደ ሰው ተገኝቶ ራሱን አዋርዶ የሚለው በቃ ታች ወርዶ ሰው ሆኖ ተወለደ። ኦ በጣም ይገርማል። ሰው ሆነ ተወለድክ። ብዙ ዋጋ ነው የከፈልከው አንተ። ለምንድን ነው? እግዚአብሔር ስላዘዘኝ፣ እግዚአብሔር ስላዘዘኝ ነው። አባቴ አዞኛል፣ ሂድና ሰው ሁን፣ ሰው ሆነ፣ ከዛ ደግሞ ሙትላቸው፣ ከዛ እንደዚህ በል። እግዚአብሔር ስላዘዘው። አዎ ስላዘዘው ነው። ግን ትእዛዙን በምን ልብና መንፈስ ነው የተቀበለው? እዝችው ምዕራፍ ላይ እዝችው ምዕራፍ እኛን ትእዛዜን ጠብቁ፣ እኛን ትእዛዜን ጠብቁ፣ የሚወደኝ ቢኖር ትእዛዜን ይጠብቃል እንዳለ እዝችው ምዕራፍ ቁጥር 30 ውስጥ ስትገቡ ጌታ ምን እንደሚታውቃላችሁ? አብን እንድወድ ዓለም እንዲያውቅ አብ እንዳዘዘኝ እንዲሁ አደርጋለሁ። አብን ምን እንድል? እንድወድ። ለካ ኢየሱስ አብ እንዳዘዘው ያደረገው በምን ምክንያት ነው? አብን ምን ስለሚለው? ስለሚወድ። አብን እንድወድ እንድወድ። ኢየሱስን ከመውደድ ያልጀመራችሁት አገልግሎት፣ ያልታዘዛችሁት አገልግሎት አገልግሎት አይሆንም። በመታዘዝ ስትጀምሩ የመታዘዛችሁ ምስጢር እርሱን ምን ማለታችሁ ነው? መውደዳችሁ ነው። መውደዳችሁ ነው። ወገኖቼ ከመውደድ ጀምሩ። ኢየሱስን ስለምወደው ዓለም ብትጠላኝም ብትቃወመኝም ብትገፋኝም ዓለም ብትረግመኝም አንዳንድ ሰው ብድግ ብሎ ዘላለም ከኛ ወገን አይደለም ይላል። እኔ መቼ ከእናንተ ወገን ነኝ አልኩኝ? አላልኩኝም እኮ። ሚካኤልን አገኘውና ኢያሱ የመጀመሪያ ጥያቄ ሲጠይቀው ምንድን ነው ያለው? ከኛ ወገን ነህ ወይስ ከጠላቶቻችን? ሚካኤል የማን ወገን ነው? በመሰረቱ የኢያሱ ወገን ነው እኮ አይደለም? ምክንያቱም ለእስራኤል ሊዋጋ ነው የወረደው። ነገር ግን ከእናንተ ወገን ነኝ አላለውም። ምንድን ነው ያለው? እኔ አለው የእግዚአብሔር የሰራዊት አለቃ ሆኜ ተልኬ መጥቻለሁ እንጂ ያንተ ወገንም ልሆን አልመጣሁም። የመጣሁት የላከኝን ሐሳብ ላረግ ነው። የተላኩትን ልሰራ መጣው እንጂ እኔ ባለራዕይ ነኝ። ማንም ቢቀበልም ባይቀበልም ምንም ቢዝነስ አይደለም። 25 ዓመት ሙሉ ሳገለግል ሰዎች ይቀበሉኛል ብዬ አይደለም ያገለገልኩት። ራእዬ ይሄ ነው፣ የተላኩት እንዲህ ነው፣ ትውልዱ እንዲህ ነው እያልኩ ነው ያገለገልኩት። ስለዚህ እነንትና እንዲቀበሉኝ ቢሆን ኖሮ ድሮ ከነሱ ጋር እስማማ ነበር። የእነሱ ወገን ለመሆን ብላክ ማለት ነው። የማንም ወገን አይደለሁም። እኔ መልእክተኛ ነኝ። ተልኬ ነው የመጣው። ባለ ራእይ ነኝ። ላገለግል ነው የመጣሁት። የነገረኝን አውቃለሁ፣ የሰማሁትን ያመንኩትን አውቃለሁ። እሱን ነው የምሰብከው። እኔ ማምነውን አንተ አታረጋግጥልኝም። ምክንያቱም መልእክቱን እኔ ነኝ እንጂ የተቀበልኩት አንተ አይደለም የተቀበልከው። ኢየሱስ ጌታ ነው። So ወገኖቼ የእንትና ወገን ነህ፣ የእንትና ወገን ነህ ለአገልግሎት ሊጠቅም ይችላል። እግዚአብሔርን ለመውደድ ግን ወገን የለውም። ከጎን ላለው ሰው የ church አባል ለመሆን በለ መጀመሪያ በለ ጌታን ከመውደድ ጀምር በለ። የ church አገልጋይ ለመሆን መጀመሪያ ጌታን ከመውደድ ጀምር። በመውደድ ነው የሚጀመረው በለ። ጌታ ኢየሱስ እኮ ሊሞት እኮ ነው የመጣው። ሂድና ሙት ነው የተባለው። ትንቢቱ እጁና እግሩ ይቸነከራል ነው የሚለው። ሊሞት ነው ማለት ነው የመጣው። ይገፈፋል ነው የሚለው እኮ ሰውነቱ፣ ጎኑ ይወጋል ነው የሚለው እኮ ትእዛዙ፣ ቃሉ አይደለም። ሊሞት ነው የመጣው፣ እውነት ነው። የሚያረገውን ነገር ሁሉ ግን የሚያረገው አባቱ ምን ስለሚል ነው? ስለሚወድ። ልባችሁ አገልጋይ ስትሆኑ በእግዚአብሔር ፍቅር ካልተሞላ፣ ኢየሱስን ከመውደድ ካልጀመራችሁ፣ church ነው የምትወዱት፣ ፓስተር ነው የምትወዱት፣ ሃይማኖት ቡድን ነው የምትወዱት። ስትጀምሩ ማንን ከመውደድ ጀምሩ? አገልግሎት ነው የምትወዱት። መዘመር ይሆናል ደስ የሚላችሁ፣ መደነስ ይሆናል ደስ የሚላችሁ። ወዴት ነው እየሄዳችሁ ያላችሁት? የዚህ ዘመን አገልግሎት ምንድን ነው ውስጡ የጠፋው ብትሉ፣ ጌታን ከመውደድ አይጀምሩም፣ ከችሎታ ይጀምራል። ችሎታቸው ነው church ውስጥ የሚታየው። Church ውስጥ ሰው ከሰው ጋር ያያይዘዋል። የእንትና ደጋፊ ከመሆን ነው የሚጀምሩት። Forget it። እሱ ሕያው አያረጋችሁም። ሕያው ካልሆናችሁ ጥቅም የለው። ሕያው የምትሆኑት እሱን ስትወዱት ነው። ለምን? እችን ቃል ስሙ። ቁጥር 22 ላይ የአስቆሮቱ ያይደለው ይሁዳ ጌታ ሆይ ለዓለም ሳይሆን፣ እችን አንብቡልኝ፣ ለማ ሳይሆን፣ እስኪ ለዓለም አይገለጥም በሉ፣ ዓለም አያየውም በሉ፣ ዓለም አያውቀውም በሉ። ዓለም አታየውም፣ አታውቀውም፣ አይገለጥላትም። ለእናንተ ግን ብሎ ከዓለም ይለያችኋል። ይሁዳ አሁን system ኡን ንገረን አለ። እኛ እናይሃለን፣ እኛ ውስጥ ትኖራለህ፣ አንተ ሕያው ነህ፣ እኛም ከሙታን ተለይተን ወደ ሕያዋን ዓለም እንገባለን፣ ሕያው እንሆናለን፣ በሕያዋን ሕይወት ውስጥ እንገኛለን። አዎ በጣም አሪፍ ነው። ጌታ ሆይ መንገዱን ንገረን። ስሙ ምን እንደሚል።
ለዓለም ሳይሆን ራስህ ለእኛ ልትገልጥ ያለህ እንዴት ነው? እንዴት እንዴት? We want to know። ማወቅ እንፈልጋለን። እንዴት ነው? እንዴት ነው? ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለው እንዴት ነው? እገለጥላችኋለሁ። ወላጅ እንደሌላችሁ ልጆች አልተዋችሁም። መንፈስ ቅዱስ ወደ እናንተ ይመጣል። እኔ በእናንተ ውስጥ እኖራለሁ፣ ሕያዋን ትሆናላችሁ፣ እኔ ሕያው ስለሆንኩ ምናምን ሲል ቢያስበው ቢያስበው አልገጠመለትም። ዓለም አያየም፣ እኔ አየዋለሁ። ለምሳሌ አንድ ሰው እዚህ ውስጥ አያየውም፣ እኛ እናየዋለን። ይሄ ሰውዬ አያየውም፣ እኛ እናያለን። እንዴት ይሆናል? አንድ ቦታ ቁጭ ብለን ዓለም የሚባለው ሁላችን ያለንበት ነው። እኛም እዚሁን ያለነው እዚሁ ዓለም ውስጥ ሆነን ለምሳሌ ዛሬ ኢየሱስ በዚህ ጉባኤ ላይ ይመላለሳል። ሲገለጥ የሚንቀጠቀጥ ይኖራል፣ የሚወድቅ ይኖራል፣ ምናምን ይኖራል። ምንም አይነካው ግን አለ። ስትወድቅ እንዲህ ብሎ ያያል። ስትንቀጠቀጥ ምን ያንቀጠቀጠዋል ይላል። ስትጮህ ጆሮ ይቀፏል። በአምስቱ የስሜት ሕዋሳት ውስጥ ምንም በሌለበት የምታረገው ነገር ለሱ weird ነው። ምንድን ነው እያረክ ያለው? ግን አንተው ደግሞ አብረው እዚሁ ዓለም በዚሁ ስርዓት ውስጥ ያለው ሰውዬ ወይኔ መልአክ አየሁ፣ እሳት እሳት፣ የእግዚአብሔር መንፈስ ህልውና ትላለህ። አንተ የት አለ? ጆሮም ቢከፍት የሕፃን ጩኸት ነው የሚሰማ። አንተ እግዚአብሔር እንዲህ ይለኛል ትላለህ። ዓለም አያየውም፣ ዓለም አያውቀውም፣ ዓለም አይቀበለውም፣ ዓለም ሊሰማው አይችልም። ዓለም ሕያው አይደለም፣ ሙታን ነው። እናንተ ታዩኛላችሁ፣ በውስጣችሁ ስለሚኖር እናንተ ታውቁታላችሁ። እኔ ሕያው ነኝና እናንተ ሕያዋን ናችሁ። ሰውየው ቆይ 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 እንትኗን አሳየን፣ click ምናረጋት የቷ ናት? ከዓለም አውጥታ አንተ ሕያውነት ውስጥ ምትከተነን፣ ከዓለም አውጥታ ባንተ ህልውና ምታስገኘንን። ኢየሱስ መለሰ አለውም። ወደ ወገኖቼ ኢየሱስ እንዲህ እንዲህ አይመልስም፣ እንደሱ አይመልስም። ሰባኪ ነው። ስብከት ለማስረዘም ቃሉን እንዲህ ደግሞ ራቅ ብሎ እንዲህ ረጅም ሰዓት እንዲወስድበት ማለት ኢየሱስ እንዲህ ነው፣ short ነው። እኔ ውልቅ ዛሬ ላስረዳክ ማለት ነው። ወደዚህ ከዛ ደግሞ ረዘም አድርጌ ወደዚህ ወንዝ አስመሰልኩት። ኢየሱስ እንደ ቧንቧ ነው፣ ቀጥታ ነው፣ እቤት ነው የሚገባው። ምን እንዳለ ስማ። ኢየሱስም መለሰ አለውም የሚወደኝ ቢኖር ቃሌን ይጠብቃል። በቃ። አመንዝራ አገልጋዮች፣ ጠጪ አገልጋዮች፣ ውሸታም አገልጋዮች፣ ቂመኛ አገልጋዮች፣ ተንኮለኛ አገልጋዮች። አሁን አንዳንድ ሰው እንወደዋለን፣ እናገለግላለን፣ ሃሌሉያ ምናምን፣ ትዕቢተኛ አገልጋዮች። አገልጋይ እኮ ነው። የሚቀጥለው ምንድን ነው ብላችሁ ስትሉ ቃሌን ይጠብቃል ብሎ ቃሉን የማይጠብቁ አገልጋዮች፣ ቃሉን የማያደርጉ አገልጋዮች፣ በቃሉ የማይኖሩ አገልጋዮች፣ በእኔነት የተሞሉ አገልጋዮች፣ ፍቅር የሌላቸው ለወንድማቸው ቃሉ የሚለውን የማይሆኑ ማለት ነው። በቃ ቃሉን የማይጠብቁ፣ የማይሰጡ፣ እጃቸውን የማይጭኑ፣ ቃሉ ብዙ ነው አይደል? ወንድማቸውን ምን የማይሉ፣ የማይወዱ፣ በወንድማቸው ላይ የሚፈርዱ። ጌታ ኢየሱስ ቃሌን በቃ ምንም የለውም። ቃሌን ምን የሚል ይጠብቃል። ቃሌን ምን ይላል? ቃሌን ምን ይላል? እስኪ የሚወደኝ ቢኖር ቃሌን ይጠብቃል። ይጠብቃል ቃሌን። ምንድን ነው ቃል መጠበቅ? ምንድን ነው ቃሌን ይጠብቃል ማለት? የእግዚአብሔር ልጅ ኢየሱስ ምን ብሎሃል? ምን ነግሮሃል? ምን አዞሃል? ምን ተስፋ ሰጥቶሃል? ምን አስተምሮሃል? ሁለተኛ ቆሮንቶስ ምዕራፍ 10 ላይ እንሄድና ቃሉን ስለመጠበቅ ያለውን ሚስጥር ልንገራችሁ። ቃሉን ስለመጠበቅ፣ ቃሉን አንጠብቅም። ለምሳሌ ቀላሉን ያው ቅድም ያልኳችሁ የኃጢአት መጠሪያዎችን ብቻ አይደለም የምታስቡት፣ ቃሉን ነው። ቃሉን ስለመጠበቅ ለምሳሌ አሁን በልሳን እንጸልያለን ስል ሁለት ሰዎች እዚህ ውስጥ ይለያያሉ። ቃሉን የሚጠብቅ ሰው በልሳን ሲጸልይ 100% እርግጠኛ ነው። ኢየሱስ በዚህ አለ፣ የሚናገረው ልሳን ምን ይለዋል? ይሰማዋል፣ ይሰማዋል። ስለዚህ ኢየሱስ እየሰማው ነው። ልክ በአማርኛ የሚጸልይ ያህል እርግጠኛ ነው። ዣማላማንዳ ጋራ ባዲያቦስ። ሌላኛው ሰው በልሳን ይጸልያል፣ በልሳን መጸለይ ይጸልያል፣ ግን ቃሉን እየጠበቀ አይደለም የሚጸልይ። በልሳን የሚጸልይ ራሱን ያንጻል ሲል ሻላማዳጋ እየታነጽኩ ነው ይላል። ሌላኛውስ መታነጹንም ምንም አይልም፣ ያውቃታል ልሳኗን። ከፈት ሲያረጋት ራባባባባባባ ይላል። በቃ ከዛ ይጸልያል። እየጸለየ ነው። የሚያምን እጁን ይጭናል እነሱም ይፈወሳሉ ይላል አይደል? የታመመ ሰው ሲያይ ቃሉን የሚጠብቅ ምን ይላል? እጁን ይጭናል። ይቅር በሉ ይቅር ትባላላችሁ ይላል። በዚህ ዓለም ነው የምትኖረው። ሰዎች ይመጡና ክፉ ያደርጉብሃል። ምን ትላለህ? ይቅር ትላለህ። ምን እያረክ ነው? ቃሉን እየጠበክ ነው። እባርካችኋለሁ፣ ባሪያዎቼ እንዲባርኩ ልኬያችኋለሁ ይላል። ከዛ ወደ ባሪያው ይመጣል። የእግዚአብሔር ባሪያ ባርከኝ ይላል። ይባርከዋል። ሰውየው ቃሉን ይጠብቃል። ምን ብሎ? እግዚአብሔር አዲስ ነገር በሕይወቴ ላይ ያደርጋል። ቃሉን ነው የሚያምነው፣ ሰውየውንም አይደለም ሁኔታውን። ቃሉ ባሪያዎቼ ከእግዚአብሔር መቅደስ መረቅናችሁ ይላል አይደል? ባረክናችሁ። እግዚአብሔር የቀባቸው ሰዎች ይባርኳል። በቃ ተቀበለ ማለት ነው። ድንገትም የእግዚአብሔር ቃል ድምፅ ሆኖ ይመጣልሃል። አትውጣ ሚል ምን ትላለህ? አትወጣም። ወደ ጦርነት አትውጣ ሲል ምን አሉ አባቶቻችን? አልወጡም። ስለዚህ ምን አሉ? ውጡ ሲል አብረውት ምን አሉ? ወጡ፣ አሸነፉ። አትውጡ ሲል ወጡ አይደለ? የወጡ አሉ አይደለ? አትውጡ እያላቸው ለምሳሌ ዘኍልቍ ላይ ኒፍሌሞችን አይተው መጥተው ሲነግሯቸው ሲያለቅሱ እግዚአብሔር ምን አለ? እኔ ከእናንተ ጋር የለውምና ለሰልፍም እንዳትሉ እንዳትወጡዋል። እነኛ አልቃሾቹ ትንሽ ቆይተው ወኔ ያዛቸውና እንወጣለን ብለው ወጡ። እግዚአብሔር የለውም እያለ ወጡ፣ አሳደዷቸው ይላል። ተመቱ ይላል። አትውጣ ሲል አትውጣ ነው፣ ውጣ ሲል እስኪ ከጎን ላለው ሰው ቃሉን መጠበቅ በለ፣ የሰማኸውን ድምፅ በተግባር መመስረት ነው። ልክ ከዓለም ያወጣሃል በለ፣ እወድሃለሁ ሲል ይወደኛል ብለህ ቃሉን ጠብቅ። አታመንዘር ሲል አታመንዘር፣ አትዋሽ ሲል አትዋሽ፣ አትስረቅ ሲል አትስረቅ። ውጤቱ አይገባም። አሁን 10,000 ብር የሆነ ቦታ ልትሰርቅ ብለህ እያየው በጣም ተቸግራል፣ እንትን አለብህ።
ብለህ ከዛ ቀስ ብለህ ብድግ አርጋት ከተህ እጥፍ ትላለህ። ሰው አላየህም። ሰረቅ 10,000 ብር። ቃሉ ምን ይላል? አትስረቅ ይላል። ከዛ በኋላስ ስትሄድ ቆይ ይሄ ሰርቆ ሄደ። ሌላኛው መጣ፣ 10,000 ብር አየ የሚሰረቅ፣ ተፈታተነው። አልሰርቅም፣ እግዚአብሔር አትስረቅ ብሏል ብሎ ሄደ። ባዶ ኪሱን ያለው ማን ነው? ያልሰረቀው። 10,000 ብር የያዘው ማን ነው? የሰረቀው ነው። ሁለቱ እየሄዱ አሁን እውነት ነው የምነግራችሁ፣ ሕያው መሆኑ የምታምኑ ከሆነ እግዚአብሔር reward የሚያደርገው ማንን ነው? ከእግዚአብሔር መቀበል ከፈለግ በራስ የሚመጣውን አማራጭ አትጠቀም። ከእግዚአብሔር መቀበል ከፈለግ ከዛ እግዚአብሔር ስንት ብር ይሰጠዋል ለዚህ ሰውዬ? ድንገትም 2,000 ካስፈለገው 2,000፣ ትንሽ ቆይቶ 50,000 ካስፈለገው 50,000። ማን ነው የእሱ supplier? እግዚአብሔር ነው። ይገባችኋል ምለው? ዝም አይልህም። እኔ 100% እርግጠኛ ነኝ። ዝም አይልህም። ቆይ ልንገርህ፣ ከሰው ጋር ተጣላክ፣ አይኑም በቦክስ አለው አንዱ፣ አሸንፎ ሄደ። አንተን መታክ፣ አየኸው፣ ትቼዋለሁ አልክ። አልፈራከውም፣ ተሸንፈ አይደለም ግን ተውከው። ለምን ስትባል ጌታ አለ፣ ይቅር ብያለሁ። እግዚአብሔር ቃሉ እንዲህ ይላል፣ ይቅር በሉ፣ ይቅር ብያለሁ አልክ። ከዛስ ወደ ቤት ሄድክ። ጠላት ባንተ ላይ ወጥመድ አዘጋጅቶ ሊደፋ ሲዘጋጅ እግዚአብሔር ይዋጋልሃል፣ ይዋጋልሃል። አንተ ይቅር ማለትህ ከእግዚአብሔር ምን reward እንደሚያመጣ አታውቅም። ግን ይቅር ማለትህን እንደ ሽንፈት የምትቆጥር ከሆነ ሰው በሰው ትሆናለህ። ለእግዚአብሔር ቃል ብለህ ስትተወው በሕያዋን ዓለም ትገኛለህ። አልገባችሁም ማለት ነው። እስኪ አይኔ ተከፍቷል በሉ። ስሙ ምን እንደሚል ቆሮንቶስ ላይ እዩት። ቁጥር 3 4 መጋደላችን የጦር ዕቃችን ሥጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ምንድን ነው? ብርቱ ነው። የሰውን ምን ሐሳብ በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳል። ለክርስቶስ ምን ለማለት አይምሮን ሁሉ እንማርካለን። ደስ ይላል ይሄ ቃል። ለክርስቶስ ለመታዘዝ አይምሯችሁ ሲማረክ ምን እንደምትሆኑ ታውቃላችሁ? ቀጥሎ የሚመጣው ሐሳብ አሸናፊ ያደርጋችኋል ይላል። አሸናፊ የምትሆኑት በራሳችሁ ስታሸንፉ አይደለም። አሸናፊ የምትሆኑት እናንተ ስትታዘዙ፣ አይምሯችሁ ሲታዘዝ፣ መታዘዛችሁም በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ምን ብለናል? ተዘጋጅተን። እስኪ በመንፈስ መሆነው በለው ቃሉን ሳደርግ ነው። አይምሮዬ ለቃሉ ሲታዘዝ በእምነት ነኝ። አንድ ሰው በእምነት ነው የምንለው የቃሉን መታዘዝ ሲችል ነው። በቃሉ ሲታዘዝ በመንፈስ ዓለም ይሆናል፣ በሕያዋን ዓለም ይሆናል። ቃሉ ሕያው ያደርገዋል። አሜን። ዮሐንስ ወንጌል 17ን አንብቤ ወገኖቼ በደንብ ስሙኝ። አገልጋይ ናችሁ። አገልጋይ ከሆናችሁ አገልግሎታችሁ በችሎታ አይጀምርም። አገልግሎታችሁ በእናንተ እግዚአብሔር ከዓለም በተመረጡ ሰዎች ቤቱን በ professional ማገልገል አይፈልግም። በቅጥር ማለት ነው። Accounting commerce አስመርቆክ እግዚአብሔር ባንክ ገብተህ አትሰራም። እስኪ የእግዚአብሔር ትምህርት ቤት ገብቼ በሉ፣ በእግዚአብሔር ቃል የእግዚአብሔርን ቤት አገለግላለሁ። ሃሌሉያ።
እግዚአብሔር ቃል ነው የእግዚአብሔርን ቤት የምናገለግለው። እግዚአብሔርን በመውደድ ነው የእግዚአብሔርን ቤት የምናገለግለው። እግዚአብሔርን በመታዘዝ ነው ልዩነታችን የሚገለጠው። ልዩነት በቃል ውስጥ ነው ያለው። እንዴት ለዓለም ሳይሆን ራስህን ለእኛ ልትገልጥ ያለው እንዴት ነው? መለሰለት፣ የሚወደኝ ቢኖር ቃሌን ይጠብቃል። ይጠብቃል። Keep ያደርጋል። ይጠብቃል። መጠበቅ ማለት ሌላ ነገር እየተመኙ እንትን ማድረግ ማለት አይደለም። መጠበቅ ማለት ሕይወት አለበት፣ ሰላም አለበት፣ ረፍት አለበት፣ ኃይል አለበት፣ እግዚአብሔር አለበት ብሎ ቃሉን መያዝ ነው። አለበት እግዚአብሔር በጉዳይ ውስጥ። የሕይወቴ ምርጫ እግዚአብሔር ነው። የክብሬ መጨረሻ እግዚአብሔር ነው። ሌላ አማራጭ ጥበብ የለም። የእግዚአብሔር ቃል ነው የጥበብ መጨረሻ። የእግዚአብሔር ቃል ነው የአሸናፊነት ቁልፍ። የእግዚአብሔር ቃል ነው የመጠበቅ ምስጢር። የእግዚአብሔር ቃል ነው የበረከት በር። የእግዚአብሔር ቃል ነው የሕይወት ምንጭ። ቃሉ ካለ ሕይወት ነው ማለት ነው። ቃሉ ካለ አሸናፊነት ነው ማለት ነው። ቃሉ ካለ ክብር ነው ማለት ነው። ቃሉ ካለ ጥበብ ነው ማለት ነው። ሌላ አማራጭ ወደ ግራና ቀኝ ምን አልልም፣ አላይም። You are blessed፣ በቃ you are blessed፣ ብሩክ ነህ ብሎኛል። ምንድን ነኝ? ብሩክ ነኝ። በዓለም ላይ ብዙ ቃሎች አሉ። እርጉም ነህ የሚለኝ ከእናትና ከአባት የወረደ የአምልኮ ስርዓት ምናምን ስላለ እርጉም ነህ የሚል አለ። እርጉም ነህ የሚል የተወለድከው ሶስተኛ ዓለም ውስጥ ነው። እርጉም ነህ የሚል ምን አይነት ክፉ ባህሪ እንዳለ ታውቃለህ። ስለዚህ አንተ የተረገምክ ነህ። ብዙ ማስረጃዎች አሉ። ሌላኛው ግን ምን ይላል? የተቤዠ ጌታ የአብርሃም በረከት ላንተ እንዲሆን ስላንተ እርግማን ሆኖልሃል ይላል። አንዱ ቃል ከነኚህ ብዙ ለአንተ አይምሮ ውስጥ ከሚመላለሱ ሐሳቦች ከፍ ያለ የሰው ሐሳብ አይደለም። ብዙ ሐሳቦች መሃል አንዱ ሐሳብ ግን የእግዚአብሔር ነው። ምን ይልሃል? በእርሱ ብሩክ ሆነሃል። የአብርሃም በረከት ላንተ እንዲደርስ ክርስቶስ ስላንተ እርግማን ሆኖልሃል ይላል። አንዱ ሐሳብ። አይምሮህን ለማን ታስታዝዛለህ? እርጉም ነህ ለሚልህ፣ በቤተሰብ ለሚልህ፣ በአገር ሁኔታ ለሚልህ፣ ዙሪያን ለሚነግርህ፣ ወይንስ ለእግዚአብሔር ቃል? ለእግዚአብሔር ቃል ምን ብለህ ትላለህ ማለት ነው? I am blessed። እኔ በክርስቶስ ኢየሱስ ምንድን ነኝ? ብሩክ ነኝ። ብሩክ ነኝ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። ምን ተብለን ነው የምንጠራው? የእግዚአብሔር ልጆች ተብለን ነው የምንጠራው። አብ እንዴት ያለውን ፍቅር እንደሰጠን እዩ። ይህ አሁን ስም አይመስልህም፣ ግን ሁሉ ነገርክ የተጠቀለለው ልጅነትክ ውስጥ ነው። መጠሪያክ ስምክ ውስጥ ነው። ስምክ ማንነትክ ነው፣ ባህሪክ ነው፣ ስልጣንክ ነው። So ከመላእክት የሚበልጥ ስምን በወረሰ መጠን አብዝቶ ከነሱ ምን ይላል? ይበልጣል። ከመልአክ ምን የሚል የሚበልጥን ስም በወረሰ መጠን አብዝቶ ከነሱ ይበልጣል። አብዝቶ ይበልጣል። በምንድን ነው የሚበልጣቸው? ቀጥሎ ባለው ከመላእክት አንተ ልጄ ነህ፣ እኔ ዛሬ ወለድኩ ከቶ ለማን ተብሏል። ከመላእክት አንዳቸው እንኳን ልጅ ተብለው ምን አላሉም? አልተጠሩም። ስለዚህ የእግዚአብሔር ልጆች ተብለን ልንጠራ፣ ልጅነትን ከእግዚአብሔር ልንቀበል አብ እንዴት ያለውን ፍቅር እንደሰጠን እዩ። የእግዚአብሔር ልጆች፣ እንደ እግዚአብሔር ልጆች ተመላለሱ። እንደ እግዚአብሔር ልጆች ለቃሉ act አድርጉ። ምዕራፍ 17 ቁጥር 10፣ 3 ላይ ስሙ ምን እንደሚል፣ አሁንም ወደ አንተ እመጣለሁ፣ በእነርሱም ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህንን በዓለም እናገራለሁ። ዓለም አሁንም እየተከተለችን ነው። እኔም ቃልህን ሰጥቻቸዋለሁ። እኔም ከዓለም እንዳይደለው ከዓለም አይደሉምና ዓለም ጠላቸው። ከዓለም እንዳይደለው ከዓለም አይደሉም። ለምን? ቃልህን ሰጥቻቸዋለሁ። ምንድን ነው የሰጠኋቸው? Okay። ዓለም አያየኝም፣ ዓለም አያውቀኝም፣ ዓለም ሊቀበለኝ ምን አይልም አይችልም። መሀል ላይ ጥያቄ ጠየቀ። ለዓለም ሳይሆን፣ ዓለም አያይም ስለተባለ፣ ለዓለም ሳይሆን ራስህ ለኛ ልትገልጥ ያለኸው እንዴት ነው አለው ሰውየው። ሲጠይቀው ኢየሱስ ከዓለም ወደ እኔ ሕያውነት፣ እኔ ወዳለሁበት ወይንም እኔ በእናንተ ወደምኖርበት የሕይወት ስርዓት የምትገቡት አለ ኢየሱስ፣ የሚወደኝ ቃሌን ይጠብቃል። የሚወደኝ ምኔን? ቃሌን ይጠብቃል። ቃሌን። አሁን እዚህ ጋር ቁልፉን አመጣው። እኔ ቃልህን ሰጥቻቸዋለሁ። እኔ ከዓለም እንዳይደለው ከዓለም አይደሉም፣ ዓለም ጠላቸው። ቁጥር 15፣ ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም። ከዓለም አይወጡም፣ ነገር ግን በዓለም ውስጥ ካለ ክፉ ይጠበቃሉ። እስኪ እኔ ምኖረው በሉ በልዑል መጠጊያ ነው በሉ። ዓለም ውስጥ በሉ በልዑል መጠጊያ እኖራለሁ። በቀኜ ሺህ በግራዬ 10,000፣ ክፉ ወደ ቤቴ አይገባም፣ ወጥመድ አያገኘኝም፣ ጋኔል አያስደነግጠኝም፣ ዘንዶና እባብ አይጎዳኝም። መላእክት ያነሱኛል፣ ያገለግሉኛል፣ እባረካለሁ፣ ረጅም ዕድሜ እኖራለሁ። በዓለም ውስጥ በልዑል መጠጊያ እኖራለሁ። ምን እንዳለ ሰማችሁ? እዩት። ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንም። ቀጥሎ እኔ ከዓለም እንዳይደለው ከዓለም አይደሉ። ማን ነው ከዓለም እንዳትሆኑ ያደረጋችሁ? ቃል። ቃል ነው በሉ እስኪ። ቃል ስቀበል በሉ ከዓለም እወጣለሁ በሉ። ከዓለም አልሆንም በሉ። አገልጋይ ናችሁ። እግዚአብሔርን ከመውደድ አገልግሎት ጀምሩ። የአገልግሎት የሁላችንም፣ የሰባኪውም፣ የዘማሪውም፣ የአሸሩም፣ ቤቱን የሚያጸዳውም፣ የሁላችንም አገልግሎት የሚጀምረው ቃሉን ከመጠበቅ ነው። ለቃሉ ከመታዘዝ ነው። ቃሉ ላይ ከሚሆን የህይወት ውሳኔ ነው። እንዲህ ይላል ዘዳግም 33 ቁጥር 8፣ ስለ ሌዊ እንዲህ አለ፣ ቱሚምና ኡሪም ለቅዱስ ሰው ነው። በማሳህ ለፈተንከው፣ በመረባ ውሃ ለተከራከርከው፣ ስለ አባቱ ስለ እናቱ አላየሁም ላለ፣ ወንድሞቹን ላላስተዋለ፣ ልጆቹን ላላወቀ፣ እዩት፣ ልጆቹን ላላወቀ ቃልህን አደረጉ፣ ቃል ኪዳንህን ጠበቁ። በቃ ሌላ የለም። ቃሉን ሳታደርግ በለ አገልጋይ መሆን ችሎታን መግለጥ ነው በለ። ለቃሉ በመታዘዝ አገልጋይ ከሆንክ የእርሱ ባሪያ ነህ በለ። በእግሮቻችን እንቆማለን።